የገጠምናቸው በሮች ሰባት lock ናቸው። ሁሉም ቤቶች፣ ሁሉም እቃዎች ከበሩ ጀምሮ everything በ imported በሆኑ እቃዎች ነው የሰራነው። መሀል ከተማ ነው። So everything በቅርብ ርቀት የምታገኝበት ነገር ነው። International school ኦች፣ ሆስፒታሎች፣ እንዳልኩ ኤምባሲዎች፣ ብዙ ነገሮች በቅርብ ርቀት የሚገኙበት ቦታ ላይ ነው ያለው። እንኳን ወደ ዴማ ሆፕ ሪል ስቴት በሰላም መጣህ።
እንኳን ደህና ቆያችሁ።
ድርጅታችን ዴማ ሆፕ ሪል ስቴት ይባላል። የዴማ ሆፕ ትሬዲንግ እህት ኩባንያ ነው። ህንጻችን G+21 mixed apartment ነው። በቪላ ቤት ስታንዳርድ ነው የሰራነው። በጣም በ luxury standard ነው የሰራነው። በ floor አራት ቤቶችን ብቻ የያዘ አፓርትመንት ነው።
ጥሩ፣ እንግዲህ በአሁኑ ዘመን ከቤት በላይ በጣም የሚሸጠው ነገር location ነው እና የእናንተ location የት ነው?
እውነት ነው። Location ኣችን በመሀል አዲስ አበባ ነው። አሁን 100% አጠናቀን ያስረከብነው site ኣችን 22 ድንበሯ ሆስፒታል አካባቢ ነው።
ይህን location ተመራጭ የሚያደርገው ነገር ምንድን ነው?
ተመራጭ የሚያደርገው ነገር አዋሳኝ ቦታ ላይ ነው ያለው። ለፒያሳ፣ ለመገናኛ፣ ለቦሌ፣ ለሜክሲኮ almost በ minute ኦች የሚቆጠር፣ በደቂቃ የሚደረስበት ቦታ ላይ ነው ያለው።
ጥሩ፣ ህንጻችሁ እንዳልሽኝ G+21 mixed use apartment ነው። እዚህ ህንፃ ላይ ምን ምን amenity ዎች አሉ?
ያው እንዳልኩ amenity ዎቹ በ luxury standard ነው የሰራነው ቤቱን። በ floor አራት ቤቶች ነው ያሉት። ለአራት ቤቶች ሶስት ሊፍት አለ። ሁለት የሰው አንድ የእቃ ማለት ነው። ሁለት ሰፋፊ ደረጃዎች አሉት። ሶስት ሰፋፊ basement አለ። Basement ኡ ላይ ያው የኤሌክትሪክ ቻርጀርን ያካትታል ማለት ነው። በተጨማሪም ደግሞ 20ኛው floor ላይ ለነዋሪዎች ብቻ የተዘጋጀ gym ና spa አለ። 21 ላይ 1000 ካሬ ላይ ያረፈ terrace አለ ለፕሮግራም የሚሆን ማለት ነው።
ስለዚህ አሁን luxury ስንል luxury ብዙ መገለጫዎች አሉት። እናንተ የኛ ቤት luxury ነው ብላችሁ ስትመጡ ወደ ገበያው ምን ምን ነገሮችን ያሟላል? Luxury ያስባለው ነገርስ ምንድን ነው?
Luxury እንዳልከው ብዙ አይነት መገለጫዎች አሉት። አንደኛ የ luxury እኛ ብለን ያሰብነው space ነው። ቤቶቻችን ሰፋፊ ናቸው። ያው መጀመሪያ እንዳልኩ በቪላ ቤት ስታንዳርድ ነው እየሰራነው። ሰፊ ኮሪደር አለው፣ ሰፊ ደረጃዎች፣ የቤቶቹ room ኦችም ሰፋፊ ናቸው። ሁለተኛ quality ነው። Quality ደግሞ ሁሉም ቤቶች፣ ሁሉም እቃዎች ከበሩ ጀምሮ everything በ imported በሆኑ እቃዎች ነው የሰራነው።
እንግዲህ location አንዱ ተመራጭ የሚያደርገው ነገር በህንፃው አካባቢ ምን ምን facility ዎች አሉ፣ ነዋሪዎች ከቤታቸው ወጥተው መጠቀም የሚፈልጉባቸው ነገሮች ምን ምን ማግኘት ይችላሉ?
እውነት ነው። እንዳልኩ location ኣችን ያለው መሀል ከተማ ነው። So everything በቅርብ ርቀት የምታገኝበት ነገር ነው። International school ኦች፣ ሆስፒታሎች፣ እንዳልኩ ኤምባሲዎች፣ ብዙ ነገሮች በቅርብ ርቀት የሚገኙበት ቦታ ላይ ነው ያለው።
እንግዲህ location ን ተመራጭ ከሚያደርጉት ሌላው ነገር አንደኛው መንገድ ነው። የመንገድ access በአካባቢያችሁ በህንጻችሁ አካባቢ ምን ይመስላል? ምን አይነት መንገዶች አሉ?
ህንጻችን ያለው መስቀለኛ ላይ ነው። So አንደኛው አስፓልት VIP መንገድ ነው። ከጫካ ፕሮጀክት ወደ ቦሌ የሚደርሰው አስፓልት ነው። ሁለተኛው ደግሞ ከሲግናል ወደ መገናኛ የሚሄደው አስፓልት ነው። ስለዚህ ጥሩ የሚባል የመንገድ access አለን ማለት ነው።
ዴማ ሆፕ ሪል ስቴትን ከሌሎች ሪል ስቴቶች ለየት የሚያደርገው ነገር ምንድን ነው? እናንተን ተመራጭ የሚያደርጋችሁ ነገሮች ምንድን ናቸው?
እሺ፣ ቆንጆ ጥያቄ ነው። በብዙ መንገድ ተመራጭ ያደርገናል። ለምሳሌ 100% በራሱ አጠናቆ የመጣ ሪል ስቴት መሆኑ፣ ሁለተኛው luxury በሆነ ስታንዳርድ ነው የመጣነው። Highly quality በሆኑ፣ highly ended በሆኑ ስታንዳርዶችን የመጣ ነው። በዛ ላይ location፣ ቅድም እንዳልከው location ነው ዋናው ነገር። በመሀል አዲስ አበባ ላይ ነው የምንገኘው። በምቹ አከፋፈል ነው የመጣነው። ይሄም ተመራጭ ያደርገናል።
ምን ምን አይነት የቤት አማራጮች አሏችሁ? በካሬ ደረጃ የካሬ አማራጮችም የቤት አቀማመጥም ምን አይነት አሏችሁ?
እንዳልኩ በ floor አራት ቤቶች ነው ያሉት። ሁለቱ ባለ ሁለት መኝታ ቤቶች ሲሆኑ ሁለቱ ደግሞ ባለ ሶስት መኝታ ቤቶች ናቸው። በተጨማሪ ህንፃው ላይ አንድ duplex እና penthouse ኦችም አሉ።
መልካም። ምን ምን አይነት የካሬ አማራጮች አሉ?
እንዳልኩ ባለ ሁለት መኝታ ቤቶች በ209 እና በ237 ካሬዎች አሉን። ባለ ሶስት ደግሞ በ260 እና በ290 ካሬ አለን።
በጣም ሰፋፊ ቤቶች ነው ያሏችሁ በእውነት። አሁን ደግሞ እስኪ ስለ ቤቶቹ በደንብ በ detail ንገሪኝ እስኪ።
እሺ፣ ያው እንዳልኩ ቤቶቻችን luxury ዎች ናቸው ስንል የሰራተኛ ቤቶች ከቤቱ ተነጥለው ከ bathroom ጋር አላቸው። ሰፋፊ room ኦች እና ሰፋፊ bathroom ኦችን ይዘናል። Kitchen ኣችን open kitchen ነው፣ ግን ያው የምግብ ሽታን እንዳያስቸግር highly standard የሆነ sucker ነው የገጠምነው። ያው ቤቶችን ስናስረክብ እስከ ሙሉ facility ው ነው። የቁም ሳጥናችን የራሱ የሆነ የ LED መብራት አለው። Kitchen cabinet እኛ ነው የምንገጥመው። ሙሉ የመታጠቢያ ቤት እቃ በ highly standard በሆኑ እቃዎች፣ ያው imported በሆኑ እቃዎች ነው የሰራነው። ሰው ገዝቶ ሲገባ ወደዚህ ቤት ይዞ የሚመጣው ፈርኒቸሩን ብቻ ነው ማለት ነው። የገጠምናቸው በሮች ሰባት lock ናቸው። Fire proof እና sound proof ናቸው። ካዝና በሮች የሚባሉት አይነቶች ናቸው። ከኢታሊ ነው import የሆኑ በሮቹ። አከፋፈላችን 50% down payment፣ ቀሪውን ብር ያለምንም ወለድ በአመት ከ6 ወር መክፈል ይቻላል። ከዛ በተጨማሪ 75% እና 100% ለሚከፍል customer ከ15 እስከ 20% የሚደርስ ቅናሾች አሉ ማለት ነው።
መልካም። ከዚህ በኋላስ ምን ለመስራት አሰባችሁ? ምን አዳዲስ site ኦችስ አሏችሁ?
ያው አዳዲስ site አሁን ግንባታ የጀመርነው site አለን። ቦሌ አዲሱ ስቴዲየም ጀርባ። ያኛው mixed apartment G+ 17 mixed apartment ነው። እዛኛው ላይ ብዙ የካሬ አማራጮች አሉ። ከ80 ካሬ እስከ 131 ካሬ፣ ከባለ አንድ እስከ ባለ ሶስት መኝታ ቤቶች እና ከ12 ካሬ ጀምሮ እስከ 53 ካሬ ሱቆች አሉን ማለት ነው።
እንግዲህ አሁን ያለንበት site location ኑ በጣም ቆንጆ የሚባል location ነው። አዲሱ site ኣችሁ location ኑ ምን ይመስላል?
አዲሱ site ኣችን እንደነገርኩ ከአዲሱ ስቴዲየም፣ አደይ አበባ ስቴዲየም ጀርባ ነው፣ ወይንም ከብሉ ስካይ ሆቴል አጠገብ ነው የሚገኘው።
መልካም። አዲሱ site ኣችሁ ላይ ያለው የአከፋፈል ሂደት ምን ይመስላል? ክፍያዎቹስ እንዴት ናቸው?
አዲሱ site ኣችን ላይ አከፋፈላችን down payment ኣችን 15% ነው። ለየት የሚያደርገን ደግሞ አከፋፈላችን 70/30 ነው። 70% እየተሰራ ነው የሚከፈለው፣ 30ው ደግሞ አልቆ ነዋሪዎች እየኖሩበት ነው የሚከፍሉት ማለት ነው።
ጥሩ የሚባል የአከፋፈል ሂደት ነው፣ ብዙ ጊዜ የማናገኘው ነው እና አማራጮችስ ምን ምን አማራጮች አሏችሁ?
እዚህኛው site ኣችን ላይ ያው ሁለት አይነት አማራጮች አሉ። ደንበኛው በ semi finished ም በ fully finished ም መግዛት ይችላል።
መልካም፣ ጥሩ የሚባል የአከፋፈል ሂደት ነው። ለደንበኛው ነፃነት የሚሰጥ 70/30 ያልሽው አከፋፈል ሂደት ሙሉ ለደንበኛው ነፃነት የሚሰጥ ይመስለኛል። ዋጋችሁስ ምን ይመስላል?
ዋጋችን ቤቶቹ ላይ ከ1.5 ሚሊዮን ብር ቅድመ ክፍያ ጀምሮ አለ። ሱቆች ላይ ደግሞ ከ350 ሺህ ብር ቅድመ ክፍያ ጀምሮ አሉ።
አሁን ያለቀው site ኣችሁ ላይ discount ኦች እንዳሉ ነግረሽኝ ነበር። አዲሱ site ኣችሁ ላይ የ discount አማራጮች አሉ?
አዎ አሉ። ከ6% እስከ 20% የሚደርስ ቅናሾች አሉ።
መልካም። እንግዲህ አሁን ከተማው ላይ especially ደግሞ በ real estate ዘርፉ ላይ በጣም አስቸጋሪ የሆነው ነገር የ delivery time ጉዳይ ነው። ብዙዎች ፕሮጀክቶች ቃል በገቡባቸው ሰዓቶች ላይ አይፈጸሙም። እናንተስ ጋር እንዴት ነው delivery time ኣችሁ? ከዚህ በፊት የነበራችሁ experience ምን ይመስላል?
ያው እንዳልኩ የ trust issue ዴማ ሆፕ ሪል ስቴትን አያሳስብም። ምክንያቱም ድርጅቱ በራሱ 100% አጠናቅቆ ያስረከበው ህንፃ አለ። ይሄኛው እንዳልኩ ሁለት አማራጮች ነው ያሉት፣ በ semi finished እና በ fully finished ለሚገዛ ደንበኛ። በ semi finished ለሚገዛ ደንበኛ አመት ከ6 ወር delivery አለን። በ fully finished ደግሞ 2 አመት። አከፋፈሉ እንዴት ነው የሚሆነው? እስከ 2 አመት 70% ኡን ከፍለው ቀሪውን በአንድ አመት ነው 30% ኡን የሚከፍሉት።
ጥሩ፣ እንግዲህ በጣም ቆንጆ information ነበር የሰጠሽኝ። ይህንን ቪዲዮ አይተው የሚመጡ ደንበኞች እናንተን ማግኘት ቢፈልጉ እንዴት ሊያገኟችሁ ይችላሉ?
ያው እዚህ screen ኑ ላይ ባለው ስልክ ቁጥር መደወል ይችላሉ። ከሀገር ውጭ ላሉትም ዋትሳፕ ላይ መደወል ይቻላል። እዚህ ያሉትም ደውለው ቀጠሮ አስይዘው site ኦቹን መጎብኘት ይችላሉ ማለት ነው።
ደንበኞች ቢሮ መጥተው ማውራት ቢፈልጉ እንዴት ነው ማግኘት የሚችሉት እናንተ?
ያው እዚህ screen ኑ ላይ ባለው ስልክ ደውለው ቀጠሮ አስይዘው site ኦችን ማየት ይቻላል።
እሺ ሮዛ፣ ስለሰጠሽን መረጃ በጣም እናመሰግናለን። እንግዲህ ደንበኞች ደግሞ ይህንን አይተው እንደሚመጡ ተስፋ አደርጋለሁ። መልካም ጊዜ።
እሺ thank you። እኔም በጣም አመሰግናለሁ።